በጣም ጉድ የሚያሰኝ ማለት ነው። እንግዲህ የደፋሪው ሚስት አይታችሁ ከሆነ ማታ ይኋ ሚዲያ ላይ በጣም ነው ትናንትና የሚገርመው ማለት ነው። እና እኔም የምለው አለኝ፣ ባሌ አልደፈረም፣ ባሌ ደፋሪ አይደለም እያለች እንግዲህ ሚስትየዋ መታለች ማለት ነው። አይን አውጣ ምንም አይነት እፍረት የሌላት ማለት ነው። ምን ለመሆን እንዳሰበች ራሱ ምን እንደፈለገች ማለት ነው። ጭራሽ ጭራሽ ማለት ነው። እና ጭራሽ ወንጀለኛ ባሏን ንጹህ ለማውጣት የኢትዮጵያ ሕዝብ ፍትህ እንዲጠይቅላት የመጣች ደፋራ ሴት ማለት ነው። ሰላም ብያለሁ። እንዴት አላችሁ? ኢትዮጵያና ኤርትራውያን በመላ ዓለም የምትገኙ ሰላማችሁ ይብዛልኝ። እኔ በጣም ሰላም ነኝ ማለት ነው። ለሀገራችን ኢትዮጵያ ሰላሟን ያምጣልን እያልኩኝ እንግዲህ ለቤቴ አዲስ የሆናችሁ subscribe በማድረግ ለነባሮች like share ለምታደርጉልኝ ከልብ አመሰግናለሁ ማለት ነው። እንግዲህ ወደ ጉዳያችን እንገባለን። ሁላችሁም አይታችኋል። የሁላችሁም ልብ ተሰብሯል ማለት ነው። በጣም ከሚገርመው አፏ ሞልታ ማለት ነው። አፏ ሞልታ እንግዲህ አወጣጧ እንዲሁ ያስታውቃል። ፍትህ እንዲጠይቁላት ነው የኢትዮጵያ ሕዝብ ፍትህ እንዲጠይቁላት፣ ባሏ ያለ ጥፋቱ እንደታሰረ ያላፈረች ማፈሪያ ማፈሪያ ሴት ማለት ነው። እና ባሏ ጭራሽ ሕፃን ልጅ ደፍሮ፣ ምንም ሮጣ ያልጠገበች ሕፃን ልጅ ደፍሮ ማለት ነው። በሴት አቅሟ እንግዲህ በሴት አቅሟ የፌቨን እናት አሳስረዋለች። ያው ከፈጣሪ ጋር ሆና ማለት ነው። እንደነሱማ ቢሆን እስከ ዛሬ እሷ ራሱ አትኖርም ማለት ነው። እና እሷ ራሱ አትኖርም በህይወት፣ ያጠፏት ነበር። ግን ሰው ያለ ቀኑ ስለማይሞት ፈጣሪ አኖራት ማለት ነው። ፈጣሪ አኖራት እንጂ በጣም ነው የሚገርመው። የእሷን ሀዘን ስንሰማ የፌቨንን እናት የሁላችንም ልብ ደምቷል። ሁላችንም አልቅሰናል። ሁላችንም ማለት ነው። እና በጣም ነው የሚገርመው። በጣም ይገርማል ማለት ነው። ግን እዚህ ጋር አሁን የደፋሪው ሚስት ባሏ ንጹህ እንደሆነና ምንም እንዳላጠፋ ያለ ጥፋቱ እንደታሰረ ነው ልታስረዳ የመጣችው ማለት ነው። ግን ይሄንን ታልሽ መጀመሪያ የፌቨን እናት ከመውጣቷ በፊት ያለ ጥፋቱ ተታሰረ ባልሽ ለምን ፍትህ የኢትዮጵያ ሕዝብ ይጠይቅልኝ፣ ባሌ ያለ ጥፋቱ 25 ዓመት ተፈርዶበታል ከ6 ወር በፊት እና ይፈታልኝ፣ እኔ ልጆቼን የሚያሳድግልኝ እኔ የቤት እመቤት ነኝ፣ መስራት ስለማልችል ፍትህ እፈልጋለሁ ብለሽ ለምን አልወጣሽም? ሀቅ ታለሽ ማለት ነው። ለምን ያኔ ሳትወጪ ቀረሽ? አሁን የፌቨን እናት ስለወጣች አደባባይ ስማችሁ ስለተጠራ ጉዳችሁ ክብራችሁ ስለተነካ ብቻ ለክብርሽ ብለሽ ዛሬ ወጣሽ ማለት ነው። እና የት ነበርሽ እስከ ዛሬ የት ነበርሽ ማለት ነው። እንደ ጓደኝነት ደግሞ እንደ ጓደኛ አብራችሁ እንደተማራችሁ አብረሽ እንደተመረቅሽ ካባ ለብሳችሁ ኮፍያ ወደ ላይ ወርውራችሁ አብራችሁ እንደተመረቃችሁ እንደው ትናንት እንኳን እዮሃ ሚዲያ ላይ ስትመጪ ለማስመሰል እንኳን አይንሽ ትንሽ ቀላል አለም ማለት ነው። እና የሌባ አይነ ደረቅ መልሶ ልብ አድርቅ ይላል ማለት ነው። ልብ አድርቅ ይላል ማለት ነው። እና በጣም የሚያሳፍረው ትንሽ እንኳን የሰው ልጅ እኮ ትንሽ አፍራል፣ ትንሽ እንኳን ማለት ነው። እና የማፈሩ እንትን አልተሰማሽም ማለት ነው። በጣም ነው የሚያሳፍረው። ጭራሽ ሕፃን ልጅ አሁን የእሷን የፌቨንን እህት ስም ጠርተሽ ማክቢ ፖሊሱ ሲጠይቃት በዚህ እኮ እንትን ብላ ልትሞት ተንጠልጥላ ከዛን እከሌን ጠራች እያልሽ የምትይው የ4 ዓመት ሕፃን ልጅ የት ሀገር ነው የወንጀል ጥያቄ ተጠይቃ እንትን የምትለው? የ4 ዓመት ሕፃን አይደለም። የ4 ዓመት እቺ 7 ዓመት እኮ ገና ሮጣ አልጠገበችም። ቢሆንም የ3 ዓመት ልዩነት አላቸው ከሟች ጋር። ሟች 7 ዓመት ብትሆን ያቺ 4 ዓመት ገና ሕፃን ናት፣ ጡት የምትጠባ እምቦቅቅላ ናት ማለት ነው። እና ምንም የምታውቀው ጉዳይ የለም። ገብቶሻል? የእናንተን ገበና ለመሸፈን ብቻ ትናንትና ውጪ ተብለሽ ስለተገፋሽ ብቻ comment አይተሽ የወንድምየውንም የተሰጠውንም comment አይተሽ ለአንቺም ተሰጥቷል። Comment ለአንቺም ሰጥተናል። By the way እና በደንብ ታነበዋለች ብለን እናስባለን። እዮሃ ሚዲያ ላይ ያልሰጠ ጉድ የለም። ወደ 4000 ምናምን ሰው ነበረ እዛ ቁጭ ብሎ ሲከታተል የነበረው እና በእውነት በጣም ነው የምታሳፍረው። እንደዛ ደግሞ አወራሯ ራሱ አንዱን አውርታ አንዱን ትጥለዋለች ማለት ነው። እና አንዱን አውርታ አንዱን ትጥለዋለች።
በቃ በስነ ስርዓት እንኳን እያወራች አይደለም ማለት ነው። ከሚገርመው ነገር አንዱን ታወራና አንዱን ትጥለዋለች ማለት ነው። ዝብርቅርቅርቅ ያለ ማለት ነው። እና ልክ ታዲያ እንደ እህትሽ የምታያት ከሆነ ባልሽስ ደግሞ ማለት ነው፣ ባልሽስ እንደ እህቱ ካያት ጭራሽ በዓል የመጣ ጊዜ በጣም በቃ ቅርጫ ስጋ ስጋ ያርግሽና ስጋዋንማ ዘልዝላችሁ በላችሁ። ዛሬ ገበናሽ ስለወጣ ብቻ እውነት አለ። ምኑ ላይ ነው እውነቱ? ካወራረሽ ራሱ በጣም እየተደነባበርሽ በጣም እየተንቀጠቀጥሽ በቃ የምታወሪው ማለት ነው። እና ልክ አይደለም አወራረሽ ራሱ ማለት ነው። ሲጀመር ልክ አልነበርሽም ማለት ነው። አንቺ ያው ግን በፍራቻ ፍራቻ ስላለባችሁ ገበናችሁ ስለተነካ የወንድሙ ክብር ስለተነካ ገቢዎች ነው የሚሰራው እዛ ጉቦ እየተቀበለ ስለሚሰራ እሱ ስሙ ስለተጠራ ለክብራችሁ ስትሉ አንቺን ብቅ ብለሽ እዚህ ጋር ነፃ ለማውጣት ባልሽን፣ ይሄ ባል አይሆንም። ከእንግዲህ አቅፋሽው ልትተኝ ይሄ አካልሽ ሊሆን ነው። አረ ይሄ ባል አይሆንም። እንደውም አጋልጠሽ ለህግ ብትሰጪ ታስሯል። አሁን በዛው በቃ እንዲሞት የሞት ፍርድ እንዲፈረድበት ብትወስኚ ምንም ማለት አይደለም። እውነቴን ነው። አትጸጸችም። በልጆች እጸጸታለሁ ብለሽ እንዳታስቢ። ይሄ ከእስር ቤት ራሱ ቢወጣ ጥቅም ስለሌለው ማለት ነው። ገብቶሻል? ጥቅም የለውም። ነገ ነገ ደግሞ ያንቺን የእህቶችሽን ልጆች ፌቨን የተደፈረች ለት የሞተች ለት አንቺ የእህትሽን ልጅ ክትባት ልታስከትቢ የሄድሽ ለታ ገብቶሻል። የእሷም ልጅ ስታድግ እንደዚሁ ነው ደፍሮ ህይወቷን የሚያሳጣት ማለት ነው እንጂ አታድግም ማለት ነው። ይሄ የለመደ ነው፣ ለማዳ ነው። አሁን በፌቨን ህዝብ ሆ ብሎ ተነሳ እንጂ ይሄኔ ከዛ በፊት ስንትና ስንት ጨቅላ ህጻናትን ነገ የሀገር ተረካቢዎችን አጥፍቷል ማለት ነው። እና አጥፍቷል እየደፈረ ልምድ አለው። በአንዴ የሚያከናውነው ነገር አይደለም ማለት ነው። እና ፍትህ እንጠይቃለን፣ ፍትህ እንጠይቃለን ማለት ነው። ይሄ ደደብ ባልሽ ማለት ነው። ይሄ የወንድ አልጫ ወንድ አሰዳቢ በአደባባይ መገደል አለበት ማለት ነው። ቢወጣም ጥቅም የለውም፣ ጥቅም አይሰጥም። ይሄ ጥቅም አልባ ነው ማለት ነው። እና ጥቅም የለውም። የጥቅም አልባ ስለሆነ መገደል አለበት ማለት ነው። በቃ ፍትህ የመጨረሻም የመጀመሪያም በኢትዮጵያ ውስጥ መቀጣጫ መሆን አለበት። አገር ጉድ ይበል ማለት ነው። ጉዳችንን ገበናችንን ኢትዮጵያ በዚህ የማትታወቀውን ቢቢኤስ ራሱ ዘግቦታል ማለት ነው። ከሚገርመው አይታችሁ ከሆነ በእውነት ያሳፍራል ማለት ነው። አሁን ገና ትናንት ብቅ ብለሽ በ social media ላይ በየውሃ ሚዲያ የቀረብሽው ከዛ በፊት እያሳደዳችሁ እቺ ምስኪን ማለት ነው። እቺ ምስኪን እንግዲህ 4 ዓመት ህጻን ልጅ አላት። አንቺም ሴት ነሽ፣ እናት ነሽ። ምንም አይነት የእናትነት ሩሩህ ምንም አይነት የእናትነት ርህራሄ ያልተሰማሽ ማለት ነው። ያልተሰማሽ ደንቆሮ ብልሽ እናትነት እናት ነሽ አልልሽም። አንቺ በእውነት እናትነት ይንሳሽና እዛ ጋር ስቅስቅ ብላ ስታለቅስ ምንም አይነት ስሜት እንኳን ትናንት አይታይብሽም። ዮሃ ሚዲያ ላይ መታይ ስትናገሪ ምንም አይነት ማለት ነው ስሜቱ ምንም አይነት እንኳን አልተሰማሽም ማለት ነው። እና ይሄ ጉድ ነው። ጭራሽ በአደባባይ እኔ የምምለው አለኝ። በቃ ይሄ እኮ ማለት ግልጽ አውጪና ፍትህ ጠይቃለሁ፣ ባሌ እንዲፈታ ነው የምፈልገው እና ኢትዮጵያ ሕዝብ ድምጽ ይሁነኝ ልትይ ነው የመጣሽው ማለት ነው። ሌላ አይደለም፣ ሌላ አይደለም ማለት ነው። እህቶቹ ታዲያ ለምን ሳይመጡ? ወንድምየው ይሄ ጀረጅሙ ለምን ሳይመጣ? ይሄ የሰው መልክ የሰው እንትን የሌለው ማለት ነው። እና በእውነት በዚህ ደግሞ በሀቅ የማትሰሩ ፈጣሪን የማትፈሩ ማለት ነው። ከዳኞችም በቃ ፈርሳችሁና ብራችሁ ተሞላ ብቻ ተጎጂ ጎን ሳይሆን የምትሆኑት ተጎጂ ተበዳይ ያለ በዳይ በጣም ነው እኮ የሚገርመው ማለት ነው። እና የፌቨን እናት አሁን ፍትህ ትፈልጋለች። ለፌቨን ፍትህ እንጠይቃለን፣ ፍትህ እንጠይቃለን ማለት ነው። ይሄ ማን ነው የምትይው? ስሙን ቄስ ይጥራውና የሴጣን ቆራጭ ባልሽ የመጣሽው እሱ ናፍቆሽ ነው እንጂ መቼም እውነቴን ነው። ከዚህም ከዛም ተሯርጦ የሚያመጣው ገቢው ስለተቋረጠ ነው እንጂ ለሱ ፍትህ ፈልገሽ እንዳልመጣሽ ያስታውቃል። ትናንትና ማለት ነው። እና አሁን በዓል ደርሷል አይደለ? በጉ ምኑ የሚገዛላ እሱ እስር ቤት ነው፣ የሚያመጣ ሰው የለም። ወንድምየውም ደግሞ እንግዲህ እየመነተፈ ከገቢዎች ብር እንዳያመጣ እሱም እየተሳደደ ነው ማለት ነው። ሲያሳድድ ነበር።
ስታሳድዱ የነበራችሁ ለአንበሳም እኮ አንበሳ ይኖራል። አያችሁ፣ እንደዚህ ነበረ። እሱማ ማንም የላትም ይቺ ምስኪን ደሃ ምን ታመጣለች ብላችሁ ነበር። የኢትዮጵያ ሕዝብ ደግሞ ከጎኗ ሆነ። ብዙ ሰው አገኘች። በእናንተ ምክንያት ዓለም አወቃት፣ ሀገር አወቃት ማለት ነው። እውነቴን ነው። ልጇ ባትመለስላት ራሱ ብዙ ሰው አጽናንቷታል፣ የፌቨንን እናትም ማለት ነው። እና ፍትህ እንጠይቃለን። አሁንም ፍትህ እንፈልጋለን። በአደባባይ ይገደልን። ለሞት ለገዳይ፣ እውነቴን ነው። ሞት ለገዳይ ማለት ነው። አዎ ሞት ለገዳይ፣ ሞት ለገዳይ ይገባቸዋል። ገዳዮች መገደል አለባቸው ማለት ነው እንጂ ቁጭ ብለው መብላት የለባቸው የመንግስትን እንጀራ። ፍትህ እንጠይቃለን ማለት ነው። ከስራዋ አባረራችኋት፣ ስራ እንዳትሰራ አደረጋችኋት፣ የምትወደውን ስራ አስተዋችኋት። ልጇን እንኳን የዕለት እንጀራ እንኳን ገዝታ መታ እንዳታሳድጋት፣ የ4 ዓመት ህፃን ልጅ ወተት እንዳትገዛ ከስራዋ እንትን አላችኋት፣ አስባረራችኋት። ጽዳት ደግሞ ዝቅ ብላ ብትገባ ጽዳትም እንዳትሰራ እየተከታተላችሁ፣ የባልሽ እህቶች እየሆኑ እየተከታተሉ በመኪና አንድን ግለሰብ እኮ ነው የሚከታተሉት። ይሄን ያህል እኮ አገር አጥፍታ አይደለም፣ ጦርነት ከፍታ አይደለም፣ ስለ ብሔር ተነስታ ሰብካ አይደለም፣ ወይ ደፍራ አይደለም። የተደፈረባት ልጅ እሷ ናት። የሞተችባት ልጇ እሷ ናት። የተጎዳችው እሷ ናት። እሷን ግን ስታሳድዱ ነበር እና ፍርድ ማግኘት አለባት። ይሄ ባልሽ በአደባባይ መሰዋት አለበት ነው የምለው ማለት ነው። እኔ በበኩሌ እኔም እናት ነኝ። ምንም አይነት የእናትነት ርህራሄ ያልተሰማሽ እቺ ሴጣን የሴጣን ቁራጭ እናት አይደለሽም ማለት ነው። እና ልጆችሽ ዛሬ ክብራቸው ተነካ። ሁሉም በ social media ሲያሯሩጠው comment እያዩ ከቄስ ትምህርት ቤት አስወጣሻቸው። እዛ ጋስ ያለችው ልጅ የ4 አመቷ ህፃን ማለት እሷም እኮ KG መግባት ያስፈልጋታል። ገብቶሻል? መግባት ትፈልጋለች እኮ ልክ እንደ አንቺ ልጆች። አሁን ስሜት እኮ እሷም ይሰማታል፣ ህፃንም ብትሆን ማለት ነው። ስሜት አላት። ልጆች እኮ ምንም እንትን ቢሆን ይሄን የበዛን ሰዓት ስንት ነገር ጭንቅላቷ ውስጥ ተቀርጿል። ይቺ ልጅ ብዙ ስለማታውቅ ነው እንጂ ማለት ነው። ይሄን እንቅልፍ አትተኛም፣ ስቃዩን አላየሽም ማለት ነው። ዛሬ ስለ ልጆችሽ መሳቀቅ፣ ስለ ራስሽ እንትን ልታወሪ መተሻል ማለት ነው። ፍትህ እንፈልጋለን። ለፌቨን ፍትህ እንጠይቃለን ማለት ነው። ፍትህ ያስፈልጋል። ለፌቨን ፍትህ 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 እንላለን። ሞት ለገዳይ፣ ሞት ለገዳይ፣ ሞት ለገዳይ፣ ነገም ዛሬም ሞት ለገዳይ እንዲሆን ነው የምንፈልገው። በአደባባይ እንዲሰዋ ማለት ነው። ያንቺ እንትን ምንም አልገባንም ማለት ነው። የዛሬ ቪዲዮ ይህን ይመስል ነበረ። ሁላችሁም እንግዲህ ፍትህ ጠይቁ ነግበኔ ማለት ነው። ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ። Bye bye። Like share እያረጋችሁ ፍትህ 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 እንጠይቃለን ማለት ነው ውዶችዬ። Bye bye። ይቺ የሴጣን ቁራጭ ማለት ነው። ዋጋው ማግኘት አለበት ይሄ ባለጌ ማለት ነው። ትዳር አይሆንሽም። አንደው አጋልጠሽ ስጪው ማለት ነው። አጋልጠሽ ስጪው ማለት ነው። አንቺም ከሷ አትተናነሽም። እስስት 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 ነሽ ማለት ነው። በእውነት የእናት አሰዳቢ ነሽ አንቺ፣ እናትነት አይገባሽም። ፍርዱን ደግሞ ከፈጣሪም ታገኘዋለሽ። እውነት በእናንተ ቤት ይድረስ። ይችን አንድ ምስኪን እንደዚህ ያሳቃችሁ እንትን ያላችሁ ማለት ነው።